ፍየል አሁን 7000 ብር ነው almost። ከዚህ ደግሞ ትንሽ ለቀቅ ያለ ይሄ አሁን 7 ነው።
በጣም ትልቅ ነው፣ ግን እንደ አካባቢያችን ስለምኖር አቃቂ ገበያ ላይ ረከስ ይላል።
እንኳን ለ2017 የገና በዓል በሰላም አደረሳችሁ ውድ የቢዝነስ ተራ ሚዲያ ተከታታዮች። እንደሚታወቀው የቢዝነስ ተራ ሚዲያ ለእናንተ ይጠቅማል ይበጃል ያላቸውን ወቅታዊ የገበያ ጥናቶችን ወደ እናንተ እንደሚያደርስ ይታወቃል። በዛሬ ፕሮግራማችን የገና በዓልን አስመልክተን የሚኖረውን የበግና የፍየል ዋጋ እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ ቆያለን። ለቻናላችን አዲስ ሆናችሁ like፣ share፣ subscribe በማድረግ የቢዝነስ ተራ ሚዲያን ተከታታይ እንድትሆኑ እንጋብዛችኋለን። መልካም ቆይታ።
እንኳን አደረሳችሁ እላለሁ። እኛ ጋር አቃቂ ቃሊቲ በጣም በሚገርም ሁኔታ ቅናሽ ነው ዋጋ። ይሄ ፍየል አሁን 7000 ብር ነው almost። ከዚህ ደግሞ ትንሽ ለቀቅ ያለ ይሄ አሁን 7 ነው። ላሳይ። ይሄ አሁን የምታዩ ደግሞ ይሄ ደግሞ የምታዩት 10,000 ነው። በጣም ቅናሽ ነው። ይሄ ደግሞ የምትመለከቱት ይሄ ደግሞ 15,000 ነው። አያችሁት? በጣም ቅናሽ ነው ዘንድሮ። በቃ ትልቁ ይሄ ነው። በቃ ይሄኛው 20,000 ብር ነው። በቃ ታላቅ ቅናሽ አለ። አቃቂ ቃሊቲ በሚገርም ሁኔታ በጣም ቅናሽ ነው። ይሄ የምትመለከቱት አሁን 20,000 ብር ነው የሚሸጠው። ቅናሽ ነው። ኑ እያልን ነው። ተጠቀሙ። እኛ አንጥተናል። ከሐረር፣ ከጅጅጋ፣ ከድሬዳዋ በቃ ያላመጣንበት ሀገር የለም። ሌላው ይሄ 18,000 ብር ነው። ይሄው በቃ ይሄ ጮማ አይደለም፣ ቀይ ስጋ ሰርገኛ ስጋ ነው። ቆንጆ ስጋ ነው። በቃ የሚፈለገውም ለአዲስ አበባ ሕዝብ ቅባት ያለው አይፈልግም። ምርጥ ስጋ ነው። ባይኑ ያየውን ይሄ በኪሎ ከሚገዛ ሱፐርማርኬት ከሚገዛ ነፍስ ያለውን ባይኑ ያየው ለልጆቹ ይዞ ሲገባ ጎረቤትም ስቦ ሲገባ ደስ ይላል። በዓል ደግሞ በረት ውስጥ ሜ ባሳ አላለ ምን ያደርጋል? ሌላ በሴት ደግሞ መሲና የሚባል አለ። በሴት መሲና ደግሞ ይሄ አይተዋል። ይሄ ደግሞ 13,000 ነው። ከመልከቱ በሴት መሲና 13 ነው። በቃ በአይነቱ አለ፣ ሁሉም ነገር አለ። የምትመለከቱት የደብረ ብርሃን ፍየል አለ፣ የሞላሌ አለ፣ የመሃል ሜዳ አለ። በቃ የሌለ የለም። የሀገሩ ሁላ ፍየል አለ እዚህ። ይሄን አይተዋል። አሁን ይሄ ቦረና ነው፣ የቦረና ፍየል ነው። ሰው የቦረና አጉል ነው ይላል፣ ግን ምርጥ ስጋ ነው። የቦረና ፍየልም አለ። ሁሉም ነገር አለ። ከየሀገሩ ነው ያመጣ ነው። አሁን ይሄ ደግሞ ለህፃኖች ሴት ነፍሰ ጡር ህፃን የሚበላው ስጋ፣ ገር ስጋ ህፃን የሚበላው ነፍሰ ጡር የሚበላው ሁሉ ነገር የሚበላው ስጋ ይሄ አለ። ሁሉም ነገር በቃ ለቤት ውስጥ የሚሆን አለ። ይሄም ይኸው ቆንጆ ፍየል ቅጥቅጥ አለ፣ ሴት አለ፣ ወጠጥ ያለ ሁሉም ነገር አለ። ስለዚህ በአይነቱ ነው የዘንድሮ ገበያ ከእንቁጣጣሽ ገበያ ጋር አይነጻጸርም። በጣም ቅናሽ ነው። ፍየል አሁን በ5000 በ6000 ቅናሽ አለ። ጥሩ ነው ዘንድሮ። በቃ እንግዲህ እንደኛ አካባቢ እንደ አቃቂ ቃሊቲ ገበያ ጥሩ ነው ብዬ አስባለሁ። የወረደ ነው ብዬ አስባለሁ። እንደሌላው ደግሞ እንጃ እንግዲህ አላየነውም። ቆንጆ ነው ዘንድሮ። አየው ይኸው ጥሬ የሚበላ ፍየል ይሄ ነው። ሰው አሁን ዝም ብሎ ኮልኮሌ ፍየል፣ አዶ ፍየል እየገዛ ጥሬ የጥሬ ምኑ ላይ ልቁረጥ ይላል። የጥሬ ፍየል ነው ይታያል። ጥሬ መብላት የፈለገው እንደዚህ አይነት ፍየል ነው። አሁን ይሄ 25,000 ብር የሚሸጥ ፍየል ነው። በጣም ምርጥ ነው፣ ቆንጆ ነው። በቃ ርካሽ ነው ብለን እናስባለን ዘንድሮ። ይሄ ደግሞ የምትመለከቱት በቃ 40 አንልም፣ ላይ ከተማ 38 ይላሉ፣ 40 ይላሉ። እኛ ጋር ግን በቅናሽ ዋጋ ማለት ነው 25 ሺህ እንሸጣለን። የሚገርም ነገር በጣም ትልቅ ከፍየሎቹ አለ የሚባል ነው። በጣም ትልቅ ፍየል ነው። ማንሳት አይቻልም። ሲጫን ራሱ መኪና ላይ ለሶስት ለአራት ነው የሚጫነው። 25 ሺህ ብር ነው። የሚገርም ነው። በሬ ነው የሚያክለው እንዴ! እኔ እንደው አንድ ነገር ልንገር፣ ጉረኛ አትበለኝና ማለት ነው የዚህ ተራ ትልልቅ ፍየል የሚይዘው እኔ ነኝ። ግን ጉረኛ ነጋዴ አትበለኝ። ነጋዴ መቼም ሁሉም ራሱን ይክባል እንጂ በትልልቅ ደረጃ አንድ እንስሳ የማመጣው እኔ ነኝ። አየው፣ ይሄ ነው በቃ ያለ ነገር። የገበያው ኤግዚቢሽን እንደዚህ ነው። ሌላው ለሚበላው ሰው መልእክት ማስተላለፍ ፈልገው ይምጣና ይግዛ በርካሽ። እዚያ በውድ ከሚገዛ መኪና አለው። መኪናው እያሽከረከረ እየመጣ parking የተመቻቸ ነው። ሁሉ ነገር እኛ ልጆች አሰማርተናል። ከቱሉ ዲምቱም ከዚህም ከመሿለክ ሁሉም parking ኡ የተመቻቸ ስለሆነ መጥተው ይግዙ ነው መኪናቸውን እያዙ።
እናመሰግናለን። እኛም ደስ ይለናል። ያው ለአድማጮች እና ለተመልካቾቻችን ሁልጊዜም ለደንበኞቻችን የምናቀርባቸው ነገሮች ጥራት ያላቸው ናቸው። እንግዲህ ከዚህ ገበያ ላይ ያሉ የሚባሉ በጎች እዚህ መደብ ላይ ነው የሚገኙት። ማለትም አንደኛ ደረጃ ናቸው በጎቹ። የሚመጡበትም ሀገር ይለያያል እንደየሁኔታው ማለት ነው። አሁን እነዚህ የሚመጡት ከአሰላ ወይም ሳጉሬ ከሚባል ሀገር ነው። የሚበሉትም የማሾ ብጣሪ ነው። ያው ማሾ ማለት ያው እንግዲህ ኤክስፖርት የሚደረግ ነገር ነው። የማያውቀው ሰው የለም። በብዛት ማሾ በጣም ውድ ምግብ ነው። የእሱን ብጣሪ ነው የሚበሉት። ለሰው ልጅ የሚስማማ ነው። ያው በጣም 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 ቆንጆ ነው ስጋቸው። እንደ ፍየል ቁርጥም የሚበሉ ናቸው።
እንግዲህ ወደ ዋጋው ስንሄድ የተለያየ ደረጃ ነው ያላቸው። በደረጃ ዋው ለአድማጮቻችን ለተመልካቾቻችን ዋጋቸውን እናሳያለን በደረጃ። እንግዲህ ከዚህም በላይ ይመጣሉ፣ ነገ ከዚህም በላይ ይገባሉ። እንደ ድንገት ሆኖ ለዛሬ ያለው ትልቁ ይሄ ነው መደባችን ላይ። ያው ከዚህም በላይ አሉ። አቅርቦታችን እኛ ሰፊ ነው። ይሄ አሁን በጣም ትልቅ ነው፣ ግን እንደ አካባቢያችን ስለምኖር አቃቂ ገበያ ላይ ረከስ ይላል። ይሄ አሁን 23 ሺህ ብር የሚሸጥ ነው። በጣም ርካሽ በግ ነው። የትኛውም ገበያ ላይ ብትሄዱ እንደዚህ አታገኙም። እዚህ ግን ያው እኛ ከርቀትም ሄደን ስለምናመጣ ከቦታው ላይ ያው ለበላቶች ለሚበሉ ለደንበኞቻችን በርካሽ ዋጋ ነው የምናቀርበው። እንግዲህ በጉም በደንብ ይዩት።
ጮማ ያለበት ነው የሚባለው። አሁን ስብ
አሁን ይሄ ጮማ ነው። ጮማ ለሚወድ ሰው ነው። በዚህ size ሆኖ ደግሞ መካከለኛም አለ፣ በቀይም አለ። ያው እንደ ሰው ፍላጎት ነው የምናቀርበው። ይሄ አሁን ጮማ የሚባል ነው።
የተሻለው የትኛው ነው?
ይሄ ነው አሁን የተሻለው። እኛ የምንመክረው ብዙ ጊዜ መካከለኛ ጮማም ቀይም ብቻውን ሳይሆን መካከለኛ የሚሆን ነገር ሲበላ። አዎ።
ይሄ አሰላ ነው ያልከኝ?
አዎ።
Okay፣ ሌላስ? እስኪ ከዚህ ቀነስ ያለ እስኪ ትንሽ እኒ
አሁን እነዚህ ዝቅተኛ የሚባሉት ናቸው፣ ግን በጣም ጥራት ያላቸው በጎች ናቸው።
የምን ያህል ነው ዋጋው? ይሄ
ይሄ አሁን 14 ሺህ ብር።
ጮማ ያለበት ነው ወይስ ነው?
ይሄ አሁን ቀይ ስጋ ብቻ ለሚፈልግ ነው። 14 ሺህ ብር የሚሸጥ ነው። በጣም ዝቅተኛ ዋጋ ነው። ይሄ ከበጉ አንጻር ከዛም በላይ ይገባዋል። ግን ያው ካለው ከሰውም ኑሮ አንጻር በአሁን ላይ ያለነው ነገር ተሳስበን ነው የምናደርገው። እንግዲህ ነጋዴ አይታመንም ይባላል። እኛ ጋር መታችሁ እዩ፣ ታማኞች ነን።
በግ ነው የሚሻለው ወይስ ፍየል ነው? የትኛው ነው ስጋውን የሚጣፍጠው?
ያው እንደ ሰው ምርጫ ነው። እሱ የሚለያየው እንደ ሰው ምርጫ ነው። ያው ብዙ ጊዜ ፍሪጅ ውስጥ ሲቆይ የበግ ስጋ ነው ሁልጊዜም taste ኡ አይለቅም። የበግ ስጋ taste ኡ አይለቅም። ፍየል ግን ትንሽ ይገነትራል። ያው እንትኑ ሲያድር ፍሪጅ ውስጥ ባደረ ቁጥር ያው የመገንተር ባህሪ ያለው፣ ግን ያው እንደ ሰው ፍላጎት ይለያያል። ግማሹ ፍየል ይላል፣ ግማሹ በግ ይላል። ያው እንግዲህ በግ የሚል በግ ይመጣል እኛ ጋር።
በጣም አሪፍ። ሁሉም ያሰላ ናቸው።
ሁሉም ያሰላ ናቸው።
Okay፣ ዋናው የአንድ ስጋ ጣዕም የሚወስነው በጎቹ የሚበሉት ምግብ ነውና ለምሳሌ የሚበሉት ምንድን ነው እነዚህ ብለን ነው የምታስበው?
የሚበሉት የሚበሉት ምግብ ነው።
ከዛ አንጻር ስጋቸው እንትን ለማለት።
አሁን እነዚህ የሚበሉት የማሾ ብጣሪ ነው። ቅድም እንደነገርኳችሁ ማሾ ኤክስፖርት የሚደረግ ነገር ነው። የዛም ብጣሪ ነው የሚበሉት። ያ ብጣሪ ደግሞ ለሰውነታቸው ለስጋቸው ቆንጆ ያደርጋቸዋል። ያው ማሾ ሰው ልጅ ሲበላ ውበት ምናምን ያመጣለታል። እነዚህ አሁን እንደዚህ ጥራት እንዲኖራቸው የሚያደርገው እሱ ነው። ይሄ ጥራት እንዲኖራቸው እንዲያብለጨልጩ የሚያደርገው ማሾ ነው። ስጋቸውም ተመራጭ ነው። ጥሬም ይበላል እንደ ፍየል። በእርግጥ ብዙ ቤተሰብ እንዲዳረስለት ሰው ቅርጫ ይገባል። ያው እንግዲህ እነዚህ በጎች ደግሞ አሁን ለምሳሌ እንትንም የከብትም ዋጋ ወጥቷል። ቅርጫ ከ20 ሺህ ብር በታች የለም። ግን አንዳንድ ሰው አሁን ምን ያደርጋል? የእነዚህን በጎች ስጋ ካየ እንደ በሬ ስጋ ነው ነው የሚለው። ብዙ ደንበኞቻችን የሚሉት እንደዛ ነው። እኛ ደግሞ በተመጣጣኝ ዋጋ ስለምንሸጥ እነዚህ አሁን ለቤተሰብም በቂ ናቸው። ካለው ሁኔታ አንጻር ያው normally ሰው group ም ስለሚፈልግ ማህበራዊ ሁኔታውንም ስለሚፈልግ ቅርጫ ይገባል። ደስ ይላል። እሱንም እንደግፋለን። ግን አሁን እነዚህ በጎች ቢወስድ የበሬ ስጋ ነው የሚያካክሉት።
እስኪ ዋጋው ምን ያህል ነው ይሄ? እስኪ
ይሄ አሁን 18 ሺህ ብር የሚሸጥ ነው። 18 ነው የሚሸጠው። በጣም ቆንጆ ዋጋ ነው። የተሻለ ነገር ነው። ስጋውም በጣም ቆንጆ ነው። በአንድ ቀን እንጨርስ ቢሉት አሁን ይሄን 30 ሰው በአንድ ቀን ያልቃል። ግን ያው normal ይሄ ለቤተሰብ ይሆናል። በዓል ላይ ይቀመጣል። ሰውም እንግዳም ቢመጣ ምንም የማያሳፍር ነገር ነው። ብዙዎቹ ፕሮግራም ሲያዘጋጁ ድግስ ሲኖራቸው ብዙ ይመርጡናል። ይሄ ደግሞ በጣም ሁልጊዜም ያመሰግኑኛል ደንበኞቼ። ጥራት ያለው ሰው ከከፈለ ጥራት ያለው ነገር ይገባዋል ብለን የምናመጣው ማግኘትም ብቻ ሳይሆን እኛ የምናስበው customer ን እናፈራለን። Customer ደግሞ ሲመጣ በከፈለው ልክ እነዚህን በጎች ማግኘት አለበት። የሚሸጡ ናቸው። እነዚህ ግን ቆንጆ ናቸው። ጥራታቸውንም ይሁን።
በጣም አሪፍ። ገና ከእድሜ አንጻር ነው አይደለ?
ከእድሜም አንጻር አዎ ልጅነትም አላቸው፣ አልሸረፉም። ቀይ ስጋ ሙሉ ቀይ ስጋ ነው። ቀይ ስጋ ለሚፈልግ እና ዋጋውም ደግሞ ዝቅ ያለ ነው፣ 12 ሺህ ብር። እንደምታዩት range ኡ እስካሁን እኛ ጋር 25 ሺህ ብር ነው። አሁን ይሄ መልክ ለማይመርጥ ሰው፣ አንዳንድ ሰው መልክ ይመርጣል፣ ቀይ ምናምን ነው የሚወደው። ግን አሁን ይሄኛው ካሉት ውስጥ በጣም በስጋ የተለየ ነው። እንደነዚህ አይነት ከብቶች ብዙ ጊዜ ሰው ስለማይነካካቸው ስለማያያቸው እነዚህ እንደዚህ አይነት ከብቶች ብትወስዱ የትም ገበያ ቢሆን እንደነዚህ አይነት ከብቶች ተመራጭ ናቸው። እኔ በስጋቸው አንደኛ ናቸው። ምክንያቱም ብዙ እሽታ አይበዛባቸውም፣ እጅ አይበዛባቸውም። ቀይ በግ ነጭ በግ ሲሆን አሁን ብዙ ጊዜ ሰው ይነካከዋል። ሰው ደግሞ ሲነካ ያው ብዙ ጊዜ ገበያ ላይ ሲቆይ የሰው እጅ ደግሞ ያው እንደ አሲር ስለሆነ እየቀነሰ ነው እንስሳ የሚሄደው። ብዙ ጊዜ እንደዚህ color አትምረጡ። እንደነዚህ አይነት በጎች በጣም ስጋ አላቸው፣ ምርጥ ናቸው። አሁን ይሄ 25 ሺህ ብር የሚሸጠው ነው። በጣም ከፍተኛው እኛ ጋር 25 ሺህ ብር ነው እስካሁን ያለው። ከዛ እንደ ደረጃቸው ይወርዳሉ። 20 ሺህ ብር፣ 22 ሺህ ብር፣ 15፣ 14 እስከ 12ም አሉ እንዳሳየዋችሁ። እንግዲህ ይሄ ነው እኛ ጋር ያለው ገበያ። ከዚህም በላይ የሚገቡ ሊኖሩ ይችላሉ። በጣም ከፍተኛ በጣም ከፍተኛ እዚህ ገበያ ላይ እስከ 27 እስከ 28 ሺህ ብር ነው የሚሸጠው። በጣም ትልልቅ በጎች።
በ delivery ታደርሳላችሁ?
Delivery ም እናደርሳለን። ደንበኞቻችን ብዙ አሁን የሚጠቀሙት አመት በዓል ላይ ብዙ ሰው ግርግር አይፈልግም። ከብቶች አሉ፣ ልጆቻቸውን ይዘው መምጣት አይፈልጉም። በ normal ቀን ግን ይመጣሉ። ያው በበዓል ቀን ብዙ የሚበዛው የኔ ደንበኞች አሁን deliver ነው ስለሚያምኑብኝም በበጎቹም ስለሚያምኑ ዋጋም ስለምንተማመን deliver ነው የምናደርገው። ማንኛውም ሰው ቢደውል እኛ deliver እናደርጋለን።
ምሳሌ ስንት ነው?
ይሄ 30 ሺህ ብር።
30 ሺህ። ጮማ ያለበት ነው ስብ ነው የሚባለው?
ይሄ ጮማ አለው፣ ቆንጆ ፍየል ነው።
Okay፣ ለ commercial የሚሆናል ለቤት ውስጥ የሚሆናል።
አዎ ቆንጆ ፍየል ነው። ይሄ ለስጋ ቤት የሚሆን ፍየል ነው።
30 ሺህ።
30 ሺህ።
እሺ፣ የደብረ ብርሃን ነው የሐረር?
የሐረር ነው።
እሺ፣ የተሻለው የትኛው ስጋ ነው?
የሐረር ነው። ሐረርም ደብረ ብርሃንም እንትን ይመጣጠናል። አሪፍ ነው። ይኸው ፍየሎቹ እንደምታየው ነው።
ስብ ያላቸው ናቸው ወይስ እንትን ናቸው?
ድርብ ስጋ ያለው ቆንጆ።
በዓል የሚሆን እስኪ ለምሳሌ እየለየ እስካሳየን እስኪ ከነዋጋቸው።
አሁን ይሄ 12፣ ይሄም 12፣ ይሄም 12። ትንሽ ፍየል የተባለችው ይኸው 10 ሺህ ብር።
10 ሺህ ብር።
ይኸው ይሄ ደግሞ ሐረር ይኸው 20 ሺህ ብር።
ለቤት የትኛው ነው የተሻለ? ስብ ያለበት ነው ወይስ ጮማ?
መካከለኛ ሰርገኛ ስጋ።
መካከለኛ።
ሰርገኛ ጮማ የለበሰ ሰርገኛ አለ አይደል? እነሱ።
ለምሳሌ የሐረር ነው። ስንት ነበር ያልከኝ ዋጋ?
20 ሺህ ብር።
20 ሺህ ብር መጨረሻ ነው?
አዎ።
20 ሺህ ብር።
ደግሞ አለ 18 ሺህ ብር።
18 ሺህ ብር።
አዎ። በመሴና ደግሞ አለ።
Okay።
መሴና ደግሞ ይኸው 14 ሺህ ብር። እንደዛ እንደዛ አለ።
Okay፣ ትንሽ የምትለው እስከ እዚህ ጋር የምናገኘው አቅማችን ያማከለ እንዲሆን።
ትንሽ መካከለኛ እቺ 8 ሺህ ብር።
እቺ 8 ሺህ
ሺህ ብር።
8 ሺህ ብር።
አዎ።
ይሄ የሐረር ነው ወይስ የደብረ ብርሃን?
ይሄ ሐረር ነው።
የሐረር።
አዎ።
8 ሺህ ብር።
8 ሺህ ብር።
መጨረሻ ነው?
አዎ።
Okay። እሺ፣ እንደዚህስ ይሄንንስ?
እሱ 9 ሺህ ብር።
9 ሺህ ብር።
አዎ።
ትንሹ በምን ያህል ብር እናገኝ እንችላለን እዚህ?
እ
ትንሹ በምን ያህል ብር እናገኝ እንችላለን?
ትንሹ እስከ 8 ታገኛለህ።
እስከ 8።
አዎ፣ በአይነት ስላለን እኛ ከ8 እስከ 30 ሺህ ብር አለን።
Okay፣ የስምንቱ ልታሳይን ትችላለህ?
እ
የ8,000 ልታሳይን ትችላለህ?
የ8,000 ብር ይሄና ይሄ ይመጣጠናል።
ይሄ 8,000 ብር።
አዎ፣ ይሄም 8,000 ብር።
ይሄም 8,000 ብር። Okay፣ so minimum ኡ 8,000 ማግኘት እንችላለን እዚህ ማለት ነው።
ከ8 እስከ 30 ሺህ ብር።
Okay፣ እስኪ የስንት ነው?
18 ሺህ ብር።
ጮማ ያለበት ነው የሚባለው ወይስ ስብ ያለበት?
ሰርገኛ ነው ይሄ።
ሰርገኛ ማለት ምን ማለት ነው?
ሰርገኛ ማለት ጮማ ቀይ ስጋ ሆኖ ትንሽ ጮማ የደረበ።
ሁሉም በቃ መጠነኛ የሆነ ነገር።
መጠነኛ ነው እንጂ በጣም የተገነነ ጮማ የለውም።
Okay።
አዎ።
ይህንንስ?
የቱ? ይሄ እሱ 13።
13,000።
አዎ።
አምጣልን እስኪ 13 የሚለው።
ይሄ 13 ሺህ ብር።
ይሄ ስንት?
13 ሺህ ብር።
13,000 ብር።
አዎ።
Okay፣ ተመጣጣኝ ነው። 13 ሰርገኛ ናቸው አይደል?
ተመጣጣኝ ነው። አዎ አሪፍ ነው።
እዚህ ጋር ሁሉ የት ሀገር ነው ግን ያው ጥሩ እንትን የሚባለው ጥሩ በግ?
አሪፍ ናቸው። በቃ ስጋቸው። ሐረርና ደብረ ብርሃን።
ሐረርና ምን ስላላቸው ነው?
ደብረ ብርሃን። ቆንጆ ናቸው። በቃ ስጋቸው ጦስኝ ምናምን ስለሚበሉ ግራር ምናምን ስለሚጠቀሙ አሪፍ ናቸው።
Okay፣ ስብ ያለበት ነው የሚሻለው ወይስ ጮማ ያለበት ነው የሚሻለው ለቤት እርድ?
ስጋ ነው እንጂ ስጋ ነው። ጮማ የሚፈልግ አለ፣ የማይፈልግ አለ። አዎ ለዛ ነው።
Okay፣ እስኪ እቺ ሴትስ?
ሴቷ እቺ አሁን ለስጋ ቤት ለቅቅል ምናምን ነው የምትሆነው።
ለቅቅል ለስጋ ቤት።
አሁን መሴና አለ ይኸው ሙኩት የሚያስንቅ እቺ ይኸው 14 ሺህ ብር።
14 ሺህ ብር።
አዎ።
14 ሺህ ብር።
የቱ? ይሄ 12 ተኩል።
12 ተኩል።
አዎ።
ቀዩ እና አስማምጣልኝ 12 የተባለው። በጣም ኃይለኛ ናቸው።
አዎ።
እስኪ የስንት አልከኝ?
12።
12 ሺህ ብር።
አዎ።
Okay፣ 12 ሺህ ብር።
አዎ። ይሄ 30 ሺህ ብር።
ይሄ ስንት ነው?
ይሄ 30 ሺህ ብር።
30 ሺህ ብር።
አዎ።
ስንት አመቱ ቢሆን ነው ግን እንደዚህ የደረሰው?
እ በአንድ አመት ይደርሳል።
ስንት አመቱ? በአንድ አመት?
አዎ።
Okay፣ ምንድን ነው የሚመገቡት?
እ ጥራጥሬ እንደገና ደግሞ ጫካ ምናምን ስለሚበሉት፣ ጦሲ ምናምን ስለሚበሉት በጣም ይጨምራሉ። ጥራጥሬ ነገር ይበላሉ።
የስጋ ጥራት የሚወሰነውና ጣዕም ያው እንትን የሚበሉትን ምግብ ስለሆነ።
አዎ፣ ይወስናል።
Okay። ሳር ነው የሚመገቡት ማለት ነው።
ሳር ይመገባሉ፣ ጥራጥሬም ይመገባሉ።
Okay። የሳር ከሆነ በጣም ይጣፍጣል። የስንት አልከኝ? 30 ሺህ ብር።
30 ሺህ ብር።
30 ሺህ ብር። እስኪ የስምንቱ እናሳያቸው እስኪ። እሷ ከለኛ አዎ፣ ቆንጆ ፍየል ነው።
በጣም ቆንጆ ፍየል ነው።
አሁን ይሄ ስብ ያለበት ነው የሚባለው ወይስ ጮማ ነው ይሄ?
አይ፣ ጮማ የለውም፣ ጮማ የለውም። መካከለኛ ነው።
8,000 ብር።
8,000 ብር።
እንግዲያው ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። በድጋሜ መልካም የገና በዓል እንላለን። ደህና ሰንብቱ።